የኮሮና ቫይረስ ወረርሽኝ ባህሪውንና ዝርያውን እየቀያየረና በከፍተኛ ፍጥነት እየተሰራጨ የበርካቶችንም ሕይወት እየቀጠፈ እነሆ ከተከሰተ 2 ዓመታትን አስቆጥሯል። ህዳር አጋማሽ ላይ በደቡብ አፍሪካ መገኘቱ ይፋ የተደረገውን አዲሱን የኮሮና ቫይረስ ኦሚክሮን ዝርያ ተከትሎም ዓለማችን ወደ ቀድሞ ስጋት ተመልሳለች። በአሜሪካና አውሮፓ በመቶ ሺዎች የሚቆጠሩ ሰዎች በየቀኑ በቫይረሱ እየተጠቁ ሲሆን፣ ሀገራት የበረራ እገዳዎችን መጣልና ስፖርታዊ ውድድሮችን መሰረዝ ጀምረዋል። የዓለም ጤና ድርጅት አዲሱ ኦሚክሮን ዝርያ ከዚህ ቀደም ከነበሩት በከፋ ሁኔታ ከፍተኛ ስርጭት እንደሚኖረው ያስጠነቀቀ ሲሆን፣ ቫይረሱ በተከሰተ በ2 ወራት ውስጥ ብቻ በ106 ሀገራት ውስጥ እንደተገኘ ጠቁሟል።
ጉንፋን መሰል በሽታ እየተባለ በህብረተሰቡም ዘንድ ሲወራ እንሰማለን። እንዲሁም በመገናኛ ብዙኃንም ሲነገር እየሰማን ነው ሰሞኑን፣ እና ትክክል ናቸው። ጉንፋን መሰል ነው ምልክቶቹ። በእኛ ብቻ አይደለም፣ ያው አሁን globalization ነው እና ጎረቤት ሀገሮቻችንን፣ ሌሎች የአፍሪካ ሀገራቶችን፣ ሌሎች የዓለም ሀገራት ላይ ምን እየተካሄደ ነው የሚለውም ማወቅ አለብን። እና ጉንፋን መሰል በሽታ አለ። ግን ይሄ ጉንፋን መሰል በሽታ እኛም ሀገር መርምረን ስናየው፣ ሌሎች ሀገራትም አሁን በከፍተኛ ደረጃ እንደዚህ አይነት ጉንፋን የሚመስል ምልክት ያለው የኮሮና በሽታ ወይም ኦማይክሮን እየታየ ነው። እንግዲህ ስርጭቱን ካነሳው አንጻር ባለፉት ኢትዮጵያ ውስጥ ብንወስድ ባለፉት ሳምንታት ከ80,000 በላይ ሰው ተመርምሮ ወደ 26 ሺህ ወይም ከዛ በላይ ወይም 30% ያክሉ ኮሮና ተገኝቶባቸዋል። በጣም ብዙ ነው። ከዚህ በፊት ከነበረው 5% እንደዚህ ነው ከተመረመሩት ውስጥ ኮሮና እያገኘን የነበረው። አሁን ግን ወደ 30% እና ከዛ በላይ እስከ 36% እየደረሰ ነው እና ስርጭቱ ከፍተኛ ነው። ይሄ በዓለም ላይ የሚታየ ነው። አዲሱ ዝርያ ኦማይክሮን ምንድን ነው? ጥናቶች እየተደረጉ እየወጡ ነው እና በጣም ተላላፊ ነው። አንድ ሰው ከያዘው ሁለት ሰው፣ ሶስት ሰው፣ አምስት ሰው ወይም ከዛ በላይ ድረስ ሊያስይዝ ይችላል አንዱ ሰው የተያዘው ሰው። ከዛ በተጨማሪ ደግሞ የተያዘው ሰው ቤት አይተኛም፣ ከባድ ህመም የለውም። ያ ማለት እየዞረ ያስተላልፋል ማለት ነው። በከፍተኛ ደረጃ እንዲሰራጭ ያደረገው ምንድን ነው? ኮሮና ቫይረስ ሲባል አንድ ቫይረስ ነው። ግን ቫይረሶች ዘረመላቸው በተለይ በጣም በፍጥነት ስለሚዛቡ ዘረመላቸው ይቀያየራል በየጊዜው። አሁን ዴልታ ብለን ነበር ባለፈው በቅርብ። አሁን ደግሞ ከዴልታ ኦማይክሮን ላይ መጥተናል። በመጀመሪያ ደረጃ ሪፖርት ያደረገችው ደቡብ አፍሪካ ነች። ኦማይክሮን ምንድን ነው? በጣም ተላላፊ ነው። ከዴልታው የበለጠ ተላላፊ ነው። ከዴልታው የበለጠ ተላላፊ ነው። በተላላፊ በሽታዎች ስም R0 እንለዋለን። አንዱ ሰው ምን ያህል ሰው ያስይዛል የሚለውን ስንገልጸው ማለት ነው። እና አንዱ ሰው እስከ አምስት ሰው ሊያስይዝ ይችላል። ያ ማለት doubling time ኡ ወደ እጥፍ የሚሆነው በ2.5 ቀን ሊሆን ይችላል። እጥፍ የሚሆነው ለምሳሌ 10 ሰው ተይዞ 20ው በ2.5 ቀን ነው። ወይ 1000 ሰው ተይዞ እጥፉ በ2.5 ቀን double ያደርጋል። በጣም ተላላፊ ነው። አሁን ኦማይክሮን ከሚያዙት ውስጥ 75% ያልተከተቡ ናቸው። ከበፊቶቹ የኮሮና ዝርያዎች የአሁኑ የኮሮና ዝርያዎችን ስናስታውስ የሚያስከትሉት ምልክት ትኩሳት ነበረው። አብዛኛዎቹ ሰዎች ትኩሳት አላቸው፣ ሳል አላቸው። ሌላ ደግሞ ኮሮና ይለያል ብለን የምናስበው አንድ ሰው ማሽተት፣ መቅመስ አቅሙ ይቀንሳል እና ሌሎች ቀጣይ ደግሞ ስሜቶች ይመጡ ነበረ። የአሁኑ ኦማይክሮን ዝርያ ላይ እነዚህም ብዙ አናስተውልም። በተለይ ይሄ ማሽተትና መቅመስ የሚያቅታቸው ሰዎች ብዙ አይደሉም። ብዙዎቹ ሲያስሉ አናይም። በጣም የሆኑ ይሄ ከባድ የሆነ ሳልና ትኩሳት ወይ ለአንድ ቀን ቢይዛቸው ነው ወይ ደግሞ የለም። የአሁኑ ላይ ብዙ ያለው ስሜት አሁን ደቡብ አፍሪካ ላይ አንድ የተደረገ ጥናት አለ። ያልተከተቡት ላይ ራስ ምታት አላቸው፣ ድካም አላቸው እና ሰውነት መቆረጣጠም አላቸው። ይሄ የተከተቡትም ላይ ሊሆን ይችላል፣ ግን በብዛት የታየው ያልተከተቡት ላይ ነው። የተከተቡት ላይ ግን የጉንፋን የሚመስሉ ምልክቶች ማስነጠስ፣ ጉሮሮ ህመም፣ እንደዚህ ድምፅ መዘጋት፣ እንደዚህ የጉንፋን ስሜቶች ነው እያሳየ ያለው እና ምልክቶቹ እነዚህ ናቸው። በፊትም ኮሮና ነው፣ አሁንም ኮሮና ነው። ግን ዘረመላቸው በጣም በፍጥነት ስለሚራቡ ዘረመላቸው ላይ ስህተት ይፈጠራል። ያ ስህተት የኮሮናን ባህሪ ይቀያይረዋል እና አሁን የተቀየረው ኦማይክሮን ጠቃሚ ለእኛ እንደ እድል ሆኖ ጠቅሞናል። ከባድ በሽታ አላስከተለም። ከባድ በሽታ አላስከተለም ስልህ በትክክል የታየ ነው። በጣም ብዙ ሰው ተይዞ ሆስፒታል የሚገባው ሰው ከድሮው አንጻር፣ ከድሮው የኮሮና ቫይረስ ምልክቶቹ ስላልከኝ ነው። ሆስፒታል ብዙ የሚገባው ሰው በምልክቶቹ የቀነሰ ነው። የሚሞተውም ሰው ከድሮ ጋር ስታነጻጽረው ያ ሁሉ ሰው ከመያዙ አንጻር ስታየው አነስተኛ ነው። ይህ በጣም ተላላፊ ቢሆንም አዲሱ ልውጥ ዝርያ ከባድ ህመም የማምጣት አቅሙን ቀንሶታል። ኮሮናን ስናይ፣ ልውውጦቹን ስናይ አንዱ አዲስ ልውውጥ መጣ ወይም ልውጡ አሳሳቢ ነው። በእንግሊዝኛ variant of concern ነው የምንላቸው እነዚህ ዴልታ፣ ኦማይክሮን ወይም የበፊቶቹን variants of concern ነው የምንለው። እነሱን ስናይ ምን ምንድን ነገሮችን ነው የምናስተውለው? አንደኛ ከበፊቱ ዝርያ ይበልጣል ወይ መተላለፉ? አዎ፣ ኦማይክሮን ይበልጣል፣ more infectious ነው። ሁለተኛ ከባድ ህመም ያስከትላል ወይ? ሆስፒታል ያስተኛል ወይም ህይወት ያሳጣል ወይ? ክትባቱ ይከላከለዋል ወይ የሚለውን ደግሞ እናያለን። ግን እንደ ምልክት ስናየው ከበፊቶቹ የሚለየው የጉንፋን መሰል ስሜቶችን ነው የአሁኑ ላይ እያየን ያለ ነው። ለዛ ነው ሰውም ጉንፋን መሰል በሽታ ያለው። በስህተትም ቢሆን ጉንፋን በሽታ መሰል በሽታ የሚል ስም የተሰጠው ለዛ ነው። ሰውም ጉንፋን መሰል ምልክት ስላየ ነው። ምንም አይፈረድም።
በአዲሱ ጉንፋን መሰል ህመም የተጠቁ ሰዎች የሚያሳዩት ምልክት ከተለመደው የኮሮና ቫይረስ ምልክቶች ለየት ያለ ቢሆንም በዓለም ላይ በስፋት እየተንሰራፋ ያለው ኦሚክሮን ወደ ሀገር ውስጥ ገብቶ ሊሆን የሚችልበት እድል መኖሩን የሚያሳይ ነገር እንዳለና ይህንን ለማረጋገጥ የሚረዳ ምርመራም እየተደረገ መሆኑን የኢትዮጵያ ጤና ሚኒስቴር መረጃ ይጠቁማል። ኦሚክሮን የስርጭት ፍጥነቱ ብቻ ሳይሆን ከዚህ በፊት የተያዙ ሰዎችንም በድጋሚ የመያዝ እድሉ ከፍተኛ መሆኑ ሌላ የሚያከብደው ጉዳይ ሲሆን አንዳንድ ጥናቶች ጉንፋን መሰሉ ህመም ባልተከተቡ ሰዎች ላይ እንደሚበረታ ያሳያሉ።
አሁን እንግዲህ መንግስት ስራ እየሰራ ነው። የአቅም ጉዳይ ነው። ምን ያህል ሰው እንመረምራለን፣ ምን ያህል ሰው ዝርያውን እናጣራለን የሚለው ነው። ግን ይህን ብዥታ ለማጥራት ይመስለኛል የኢትዮጵያ ሕብረተሰብ ማዕከል ያወጣው መግለጫ አዲሱ ዝርያ፣ አዲሱ ጉንፋን መሰል የተባለው ህመም ኦማይክሮን ወይም ኮሮና ሊሆን ስለሚችል ሁሉንም ጥንቃቄ ህብረተሰቡ እንዲያደርግ የሚል ያወጣው። ግን መደናገጥ ደግሞ የለብንም። ህብረተሰቡ አሁን ምልክቶቹን ሲያይ ምንድን ነው ማድረግ ያለበት? አንደኛ አሳሳቢ ምልክቶች ካሉ በፍጥነት አሁን ትንፋሽ ማጠር፣ ሁሉም ሰው ከባድ ህመም አይዘውም ማለት አይደለም። በተለይ ሰውነት መከላከል በሽታ መከላከል አቅማቸው የደከሙ ሰዎች ከባድ ህመም ሊይዛቸው ይችላል እና ትንፋሽ ማጠር፣ ከፍተኛ ሳል ካለ፣ በጣም ከአቅም በላይ የሆነ ድካም ካለ ሕክምና ተቋም መሄድ አለበት። ግን እንደዚህ የጉንፋን ስሜት በጣም ብዙ ሰውም እየያዘ ስለሆነ አሁን ደቡብ አፍሪካዎች የሚያደርጉት ነገር ምንድን ነው? እንደዚህ አይነት ስሜት ሲያዩ ሰው ራሱን ማግለል አለበት። ለተወሰኑ ቀናቶች ራሱን ማግለል አለበት። ትኩሳት ካለው የትኩሳትን መድኃኒት መውሰድ፣ በቂ ፈሳሽ መውሰድ፣ አለመደናገጥ ያስፈልጋል። ግን ራሱን ደግሞ ምልክቶቹ እስኪጠፉ ድረስ መለየት አለበት። ለሌላው ህብረተሰብ ክፍል መጠንቀቅ ያለበት። ምክንያቱም አንተ አንድ ታክሲ ውስጥ ስትገባ እዛ ታክሲ ውስጥ ምናልባት በጣም በሌላ ህመም ሰውነት መከላከያው የደከመ ሰው ሊገጥም ይችላል እና ለዛ ሰው ሞት ምክንያት ልትሆን ትችላለህ እና ራሱን ማግለል አለበት፣ እረፍት ማድረግ አለበት፣ በቂ ፈሳሽ መውሰድ አለበት። እንደ ሁኔታው ማስታገሻዎች እና ቫይታሚኖች ደግሞ ሊታዘዙለት ወይም እሱ ሊወስድ ይችላል። ከዛ ውጭ ግን ከፍተኛ አሁን ለምሳሌ ትንፋሽ ማጠር ካለው፣ ከፍተኛ የሆነ ሳል ካለው፣ ተጓዳኝ ህመም እንዳለበት የሚያውቅ ከሆነ የሕክምና ተቋምን መጎብኘት አለበት። አብዛኛው ግን ምንም ከባድ ህመም የሌለው ሰው አሁን ደቡብ አፍሪካም በጣም ከአቅሟ በላይ እየሆነ ሲሄድ ምርመራ ወይ ደግሞ እንደዚህ ያሉትን ነገሮች እያስቀረች ነው ያለችው። ቀላል ስሜት ያለው ሰው ቤት ውስጥ ራሱን መገደብ፣ ሲገድብ ያርፋል ሰውየው። ሲያርፍ ሰውነቱ በሽታውን ይከላከልለታል ወይም ይቆጣጠርለታል። ከዛ ግን ቤት መቀመጡ ደግሞ ወደ ህብረተሰቡ ያለውን ስርጭት ይቀንሰዋል። እና ራሳችንን treat የምናደርገው አንደኛ አብዝተን ባለመጨነቅ ነው። አንድ በሽታ ይዞን ይሄዳል እና እሱ ላይ ነው ትኩረት ማድረግ ያለብን እንጂ አሁን ኦማይክሮን ላይ የምናደርገው ነገር የተወሰነ አስተዋጽኦ ነው ያለው። በአጠቃላይ ግን ጤናችንን መጠበቅ አለብን። ኦማይክሮንም ሲይዘን በቂ ፈሳሽ መውሰድ፣ ትኩሳት ሲኖር ማስታገሻ መውሰድ፣ ፍራፍሬ እንደዚህ መመገብ፣ ቫይታሚን ሲ ያላቸውን ነገሮች ከማንኛውም ይሄ የ viral infection ኖች ቶሎ እንድናገግም ያደረጉ ነገሮችን መውሰድ፣ ከዛ ውጪ የተስተካከለ የአመጋገብ ስርዓት ባመመንም ሰዓት ካመመንም ውጪ መጠቀም አለብን። በዛ ላይ ግን ጤናችንን መጠበቅ ኮሮና ይሄን አስተምሮናል። እንግዲህ ጤና ተቋም ሲመጣ መጀመሪያ ደረጃ ያው ኮሮና መሆኑ ብቻ አይደለም የሚለየው፣ ለህይወቱ አስጊ ነገር አለ ወይ የሚለውን ትኩረት ይሰጠዋል። ኦክሲጅን ካስፈለገው ኦክሲጅን ይሰጠዋል። እንዳልኩ ሁሉም ሰው መምጣት የለበትም ጤና ተቋም። ተጓዳኝ ህመም ኖሮበት ከፍተኛ የሆነ የህመም ስሜት ያለው ሰው ወይ ደግሞ በጣም ትንፋሽ ማጠር በፍጹም መንቀሳቀስ ያቃተው ሰው፣ ከፍተኛ ሳል ያለው ሰው ወደ ጤና ተቋም መምጣት አለበት እና ሲመጣ የሚደረገው ምንድን ነው? እንዲህ ለህይወት አሳሳቢ ነገሮች ካሉ ለሱ መፍትሄ ይደረጋል። ኮሮና መሆኑ በቀላሉ ማረጋገጥ በምርመራ ይረጋገጣል። ከዛ ደግሞ ቀጣይ አስፈላጊ ምርመራዎች ሳምባውን ማየት ካስፈለገ አስፈላጊ ምርመራዎች ይደረጋሉ። ስለ መከላከያው ሳወራ እንግዲህ በተለይ ኢትዮጵያ እኛ እንደምናየው እና አንዳንድ ሀገሮች ከፍተኛ የሆነ risk ወስደዋል። በአማርኛ እንግዲህ መከላከያዎቹ ላይ እየሰራን አይደለም። ያ ማለት አሁን ለምሳሌ አገርህን መከላከያህን መሳሪያ አስፈትተህ መሳሪያውን ሽጠህ ጠላት አይመጣብኝም ብለህ ቁጭ ብለህ መቀመጥ ማለት ነው። እንደዛ አይነት risk ወስደናል። አሁን እድለኛ ስለሆንን ነው ኦማይክሮን ከፍተኛ የሆነ ከፍተኛ ህመም የማምጣትና የመግደል አቅሙ አነስተኛ ስለሆነ ነው እንጂ ትልቅ risk ነው የወሰድነው። አሁንም ግን የመግደል አቅሙና ከፍተኛ የህመም የማምጣት አቅሙ አነስተኛ ነው ማለት እንዘናጋ ማለት አይደለም። እንዘናጋ ማለት አይደለም። ምክንያቱም ብዙ ሰው አሁን ከ1,000 ሰው አንድ ሰው ሆስፒታል ያስተኛል ሲባል 100,000 ሰው ሲተኛ ወደ 100 ሰው ወይም 10 ሰው፣ 1,000 ሰው፣ ሁለት ብዙ ሰው በተያያዘ ቁጥር ሆስፒታል የሚተኛው ሰው እየጨመረ ይሄዳል፣ የሚሞተው ሰው እየጨመረ ይሄዳል። አሁን የሀገራችንን data ማየት እንችላለን። የሀገራችንን መረጃ አራት ሰው፣ ሶስት ሰው፣ አንድ ሰው ነበር እየሞተ የነበረው። ሰሞኑን 10፣ 11 ሰው። ያ ሰው ለምን ይሞታል? ጥንቃቄ ማድረግ እየቻለ እና ጥንቃቄዎቹ የምናውቃቸው ናቸው። ማስክ በአግባቡ ማድረግ አለብን። እንደዚህ እንትን ቤት ውስጥ የሚደረጉ መስተንግዶዎች፣ ድግሶች፣ ሰርጎች፣ ግብዣዎች፣ ሆቴል የምንጠቀመው በተለይ ቤት ውስጥ ብዙ ሰው ተሰብስቦ ማስክ አውልቆ ምግብ የሚበላበት የሚጠጣበትን ሁኔታ፣ ትራንስፖርት የምንጠቀምበትን ሁኔታ መተው አለብን። ከዛ በተጨማሪ የእጃችንን ንጽህና በተደጋጋሚ መጠበቅ አለብን። ግን ትኩረት ማድረግ ያለብን አየር ቧንቧን infect የሚበክል በሽታ ስለሆነ እዚህ ጋር ነው ትኩረት ማድረግ ያለብን፣ እጃችን ላይ ሳይሆን። እጃችንን በደንብ በሳሙና ታጥበን ሆቴል ውስጥ ተሰብስበን ከበላን ሁላችንም እንያዛለን። እጃችንን መታጠባችን አይደለም። እና በተለይ ይሄ አሁን ብዙ ሰው እየመጣ ነው፣ በዓል አለ፣ ገና አለ እና በዓሉ ጥሩ ነው። ኦማይክሮንም በጣም ያስፈራ አይደለም፣ ግን ጥንቃቄያችንም ያን ያክል መሆን አለበት። ማስክ ማድረግ አለብን። በተቻለ መጠን ውጪ ላይ የሚደረጉ መስተንግዶችን ማድረግ አለብን። እንደገና ደግሞ ሰውነታቸው ተጓዳኝ ህመም ያለባቸው እና የሰውነት በሽታ መከላከል አቅማቸው የደከሙ ሰዎችን መጠበቅ አለብን። እኛ ለምሳሌ ቤታችን አያታችን ቢኖሩ እና ስኳር ቢኖርባቸው 75 80 ዓመታቸው ቢሆን ለሳቸው የተለየ ጥንቃቄ ማድረግ አለብን። ህብረተሰብ ውስጥ ላሉ ሰውነት በሽታ መከላከል አቅማቸው በጣም ደካማ የሆኑ ሰዎችን መጠበቅ አለብን። እነሱ እንዳይጋለጡ እኛ መስራት አለብን እንጂ እኔ በቃ ጉንፋን ይዞኝ ነው የሚያልፈው ብዬ ማስክ አውልቄ ከሄድኩኝ ለአንድ ሰው ሞት፣ ለሁለት ሰው ሞት፣ ለሶስት ሰው ሞት ተጠያቂ ነኝ እና ያንን ማድረገው ሁሉንም ሰው ለመጠበቅ ነው።
ሁሉንም ሰው ለመጠበቅ ነው እና መከላከያዎቹ ብዙ ጊዜ ተብለዋል። ግን እናድርግ። አሁን መከላከያውን ማድረጋችን እኮ ብዙ ነገር ይጠቅመናል። ለምሳሌ ምን ያህል ሆስፒታል አለ ኮሮናን የሚያክም? እና መከላከያዎቹን ሳናደርግ ሁላችንም ብንሄድ በአንድ ጊዜ 1000 ሰው 2000 ሰው ቢታመም የት ነው የምናሳክመው? ሕክምና ማግኘት እየቻሉ እነዛ ሰዎች ይሞታሉ፣ በእኛ ጥንቃቄ አለማድረግ ማለት ነው። የሚያስደነግጥ የሚያሳስብ ነገር የለም፣ ግን ጥንቃቄ አለማድረጋችን እንደዛ አይነት ሁኔታ ውስጥ ሊከተን ይችላል። አንተ ወይ እኔ ኦክሲጅን ማግኘት እየቻልኩ የታመመው ሰው ብዙ በመሆኑ ብቻ አገራችን ኦክሲጅን መስጠት ባለመቻሏ ለዛ ሁሉ ሰው የሚሞት ሰው ሊመጣ ይችላል። እና ሁላችንም በተለይ አሁን ትንሽ ጊዜ ነው፣ ትንሽ ጊዜ በደንብ አሁን ደቡብ አፍሪካ ላይ ያለውን እያየ በጣም ብዙ ሰው ተያዘ። አሁን ግን እየቀነሰላቸው ነው፣ እየቀነሰላቸው ነው። በተለይ የሚመጡትን ጥቂት ሳምንታቶች እንጠንቀቅ፣ ሌላውን ሰው እንጠብቅ፣ ማስክ እናድርግ፣ አንሰብሰብ። በተለይ ክፍት ያልሆኑ ቦታዎች ላይ ብዙ ሆነን ማስካችንን አውልቀን በጣም ብዙ አንሰብሰብ፣ ጥንቃቄ እናድርግ።
ሰሞኑን እየተመረመሩ ካሉ ሰዎች ግማሽ ያህሉ የኮሮና ቫይረስ እየተገኘባቸው ሲሆን በህብረተሰቡ ዘንድ የሚታየው መዘናጋት ደግሞ ችግሩን ይበልጥ አስከፊ እንዳያደርገው ያሰጋል። የበዓላት ሰሞን መሆኑን ተከትሎም ከዚህ በአስገራሚ ፍጥነት ከሚሰራጨው አዲሱ ዝርያ ራሳችንን ብሎም ቤተሰብና ሀገርን የመጠበቅ ኃላፊነት የሁላችንም መሆኑ ተገቢ ነው።